የሴት ብልትዎን ልክ እንደ እሳት የጋለ ስሜት ይሰማዎታል። ያሳክኮት ይሆናል። ምናልባት የብልቶ ከንፈሮች ላይ ህመም ይሰማዎታል። በተገቢ ሁኔታ መቀመጥ አይችሉም። ከዚህ በተጨማሪ ደግሞ ነጭ አይብ የመሰለ ፈሳሽ ይኖሮታል። ከእነዚህ ምልክቶች ውስጥ የተወሰኑት ወይም ሁሉም ካለቦ ምናልባት የሴት ብልት ፈንገስ ወይም yeast ይኖርቦታል። ይህም በክሬም፣ በሴት ብልት pessary እና በአፍ በሚወሰድ ታብሌት መልክ የሚሰጡ መድኃኒቶች ይኖሩታል። ሰላም፣ ዶክተር ትንሳኤ ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። በዚህ ቪዲዮ ስለ ሴት ብልት ፈንገስ ወይም የፈንገስ ኢንፌክሽን እንነጋገራለን። በዚህ ቪዲዮ የምንመለከተው የብልት ፈንገስ ምንድን ነው? ለምን ይከሰታል? እንዴት ማከም ይቻላል? እና መቼ ሐኪም ጋር መሄድ አለቦት የሚሉትን ነጥቦች እንመለከታለን። እስከ መጨረሻው ድረስ አብራችሁን ቆዩ። የሴት ብልት ፈንገስ ወይም yeast ካለቦ አይፈሩ። አብዛኞቹ ሴቶች የምርመራውን ውጤት ሲሰሙ ይደነግጣሉ። ንጽህናዬን እጠብቃለሁ፣ ዝሙት አልፈጽምም ይላሉ። ግን ተረጋጉ፣ ይሄ ፈንገስ ወይም thrush ብቻ ነው። 75% የሚሆኑ ሴቶች በሕይወት ዘመናቸው ቢያንስ አንድ ጊዜ ያጋጥማቸዋል። ይህም የግድ እርስዎ በፈጸሙት ነገር ወይም በጾታዊ ልማዶች ምክንያት አይደለም። የብልት ፈንገስ መንስኤው ምንድን ነው? የብልት ፈንገስ በዋነኛነት Candida albicans በተባለው ፈንገስ አማካኝነት የሚመጣ የፈንገስ ኢንፌክሽን ነው። Candida በተፈጥሮ ከ10 እስከ 20% በሚሆኑ ሴቶች ላይ የሚገኝ ሲሆን ከጤናማ ባክቴሪያዎች ጋር በሰላም በሴት ብልት ውስጥ ይኖራል። ነገር ግን አንዳንድ ጊዜ ከመጠን በላይ ያድጋል። ይህም የተለያዩ ምልክቶችን ያሳያል። የተለመዱ ምልክቶቹም አንደኛ፣ ማሳከክ። ይህ የሚሆነው በሴት ብልት አካባቢ ነው፣ በሴት ብልት ውስጥ አይደለም። Labia ወይም የውጭና የውስጥ የብልት ከንፈሮችን እና perineum ን ይጎዳል። አንዳንድ ሴቶች ከዚህ ማሳከክ እረፍት ለማግኘት የ thrush ዳንስ ይደንሳሉ። ማሳከኩ በጣም ከባድ፣ ትኩረትን የሚሰርቅና በጣም ምቾት የማይሰጥ ሊሆን ይችላል። ሁለተኛ፣ ከብልት የሚወጣ ፈሳሽ። ሶስት አይነት ፈሳሾች አሉ። አንደኛው ምንም ከብልት የሚወጣ ፈሳሽ አይታይም፣ ነገር ግን በ speculum ምርመራ ላይ የሚታይ ፈሳሽ መኖር ነው። ሁለተኛው ደግሞ ልክ እንደ አይስክሬም ነጭና ለስላሳ የሆነ ፈሳሽ ነው። ሶስተኛው ደግሞ አይብ የመሰለ ወፍራም ፈሳሽ መኖር ነው። ብዙውን ጊዜ ጠንካራ ሽታ የለውም ወይም በጣም ደካማ የሆነ ሽታ ሊኖረው ይችላል። ሶስተኛ፣ ቁስለት። የሴት ብልት አካባቢ መቅላት፣ መሰንጠቅ፣ አልፎ ተርፎም ማበጥ ሊኖር ይችላል። ሽንት በሚሸኑበት ጊዜ ህመም መኖር ወይም dysuria የሚከሰተው ሽንት ይህን አካባቢ በሚነካበት ጊዜ ነው። ሐኪሞች ይህን ምልክት ከሽንት ቱቦ ኢንፌክሽን ወይም UTI ጋር ሊያምታቱትና አንቲባዮቲክ መድኃኒት ሊያዙ ይችላሉ። ይህም ጥሩ የሚባሉ ባክቴሪያዎችን በማጥፋት ፈንገሱን ሊያባብሰው ይችላል። አራተኛ፣ በግንኙነት ጊዜ ህመም መኖር ወይም superficial dyspareunia። በእብጠትና መሰንጠቅ ምክንያት ብልት ዘልቆ መግባት በሚጀምርበት ጊዜ ህመም ሊከሰት ይችላል። የፈንገስ ኢንፌክሽን እንዴት ነው የሚመረመረው? ሐኪሞች የብልት ፈንገስን በምልክትና በአካላዊ ምርመራ ላይ ተመስርተው ይመረምራሉ። ካንዲዳን ለማረጋገጥ የሴት ብልት ፈሳሽ ናሙና መውሰድ ይቻላል። የሴት ብልት pH ለውጦችን የሚለዩ የቤት ውስጥ መመርመሪያዎችም አሉ። መደበኛ የሆነ pH ፈንገስን ያሳያል። ከፍተኛ pH ደግሞ የባክቴሪያ ኢንፌክሽንን ያመለክታል። ለምን የብልት ፈንገስ ይይዞታል? ይህ በግብረ ስጋ ግንኙነት የሚተላለፍ በሽታ አይደለም። ግብረ ስጋ ግንኙነት ፈጽሞ አድርገው የማያውቁ ቢሆንም እንኳ ሊይዞት ይችላል። ካንዲዳ የሚያድገው ሞቃትና እርጥበት አዘል አካባቢዎች ላይ ነው፣ ልክ እንደ ሴት ብልቶ ባሉ አካባቢዎች ላይ። ሌላኛው ምክንያት ደግሞ የብልቶን pH የሚቀይረው ከ douching ጋር እና ብልቶን ለማጽዳት የሚጠቀሟቸው ማጽጃዎች ጋር በተያያዘ ምክንያት ነው። በተጨማሪም አንቲባዮቲኮችን መጠቀም ጥሩ የሚባሉ ባክቴሪያዎችን ያጠፋል። ሌላው መንስኤ ደግሞ control ያልተደረገ የስኳር በሽታና ከፍተኛ የኤስትሮጅን መጠን ጋር ተያይዞ ይከሰታል። ዳቦ መጋገርን ያስቡ። እርሾ ሙቀትንና እርጥበትን ይወዳል፣ ልክ ካንዲዳ በሴት ብልት ውስጥ እንደሚያድገው። የህክምና አማራጮቹ ምንድን ናቸው? አንደኛ፣ ምንም አይነት ህክምና አለማድረግ። አንዳንድ ጊዜ ምንም እርምጃ አያስፈልግም፣ በተለይ ምንም ምልክቶች ከሌሉ፣ ምንም እንኳ በ smear ምርመራ ላይ ካንዲዳ ቢገኝም። ሁለተኛ፣ ራስን ማከም። ከዚህ በፊት ፈንገስ ይዞት ከሆነና ምልክቶቹን ካወቁ ያለ ማዘዣ የሚሸጡ መድኃኒቶችን መግዛት ይችላሉ። ማለትም ጸረ ፈንገስ ክሬም። ይህንም በውስጣዊና በውጫዊ ከንፈሮቹ ላይ ይቀቡት። ሌላው ደግሞ አንድ ጊዜ ብቻ የሚዋጥ መድኃኒት መጠቀም ነው እና ብልት ውስጥ የሚደረግ መድኃኒት መጠቀም ነው። ማስጠንቀቂያ፣ የሚዋጥ የፈንገስ መድኃኒት በእርግዝና ጊዜ እንዲጠቀሙ አይመከርም። ሐኪሞን ማማከር ያለብዎ መቼ ነው? ለመጀመሪያ ጊዜ የተከሰተ ከሆነና ምልክቶቹ ከ2 ሳምንታት በኋላ ካልጠፉ፣ እርጉዝ ከሆኑ፣ የስኳር ህመምተኛ ከሆኑ፣ በሽታ የመከላከል አቅሞ ደካማ ከሆነ፣ ከ16 ዓመት በታች ወይም ከ60 ዓመት በላይ ከሆኑ፣ ከባድ ምልክቶች ካለቦት እንደ እብጠት፣ መሰንጠቅ። ሌላው ደግሞ በተደጋጋሚ ፈንገስ የሚይዞት ከሆነ ወይም በዓመት ውስጥ አራት ጊዜና ከዛ በላይ የሚከሰት ከሆነ። የወሲብ አጋሮ መታከም አለበት? ካንዲዳ በወሲብ አጋሮች መካከል ሊተላለፍ ይችላል። ነገር ግን ምንም ምልክት ከሌላቸው ሕክምናው ሁልጊዜ አስፈላጊ አይደለም። የመከላከያ ምክሮች፦ ሽታ ያላቸውን ሳሙናዎች፣ የሴት ማጽጃዎችና ፈሳሾችን ያስወግዱ። ቀላል ሽታ የሌለው ሳሙናና ውሃ ይጠቀሙ። Douching አያድርጉ ወይም ውስጥ ድረስ ገብተው አይታጠቡ። አንቲባዮቲኮችን በሚወስዱበት ጊዜ ይጠንቀቁ። የብልት ፈንገስ የተለመደ ነው፣ ስለዚህ አይፈሩ። አሁን በተሻለ ሁኔታ ስለተረዱ መቼ ማከም እንዳለብዎ፣ መቼ መተው እንዳለብዎ እና መቼ ሐኪም ጋር መሄድ እንዳለብዎ ያውቃሉ። ይህ ጠቃሚ ሆኖ ካገኙት እባክዎ ለሌሎች ያጋሩት። ጥያቄዎች ካሉት በአስተያየት መስጫው ስር ያስቀምጧቸው እና ለመመለስ የተቻለኝን ሁሉ አደርጋለሁ። ለተጨማሪ ጤና tip subscribe ማድረግዎንና የደውል ምልክቷን መጫንዎን አይርሱ። ሰላም ለእናንተ ይሁን።